ቢዝነስ። ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ጤና ይስጥልኝ ተመልካቾቻችን። ኢትዮጵያ ሀገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር ቀላል የማይባሉ እንቅስቃሴዎችን ጀምራለች። በዚህ ዙሪያ የዚህ እንቅስቃሴ ሁኔታ ምን ይመስላል? የኢንዱስትሪ ዘርፍ ያለበት ደረጃስ ምንድን ነው? ተግዳሮቶችስ ምንድን ናቸው? ለወደፊቱ የታቀዱ በኢንዱስትሪ ዘርፍ ማለት ነው የታቀዱ እቅዶችስ ምንድን ናቸው? በሚል ዙሪያ ለመወያየት የኢንዱስትሪ ሚኒስትር ሚኒስትር ዴኤታ ክቡር አቶ ታደሰ ኃይሌ እዚህ እኛ ጋር ይገኛሉ። እንኳን ደህና መጡ።
እሺ፣ አመሰግናለሁ።
መጀመሪያ ወደ ኢንዱስትሪው ከመሄዳችን በፊት እስቲ ስለ አንድ ነገር ሰማሁና ስለ ግል ሕይወቶ በዛ ልጀምር ብዬ ነው። 1 ሰዓት ተኩል ነው የሚገቡት ቢሮ እና ማታ ደግሞ 2 ሰዓት ነው የሚወጡት። ከ1 ሰዓት ተኩል እስከ 2 ሰዓት ረዥም ሰዓት ነው።
የግድ በጠዋቱ ገብቶ በ1 ሰዓት በተከታታይ ተኩል እገባለሁ። መውጣውም ያው በአብዛኛው ጊዜ 2 ሰዓት ሲደርስ ለመውጣት አስባለሁ። ግን 2 ሰዓት አልወጣም። 2 ከሩብ፣ 2 ከ20፣ አንዳንድ ጊዜም 2 ተኩል የምወጣበት ጊዜ አለ። ይህም እንግዲህ ያው ካለ ያው የሚጠይቀውን ኃላፊ ጊዜ ለማሳካት ከመፈለግ እና ያው የሚጠበቅብንን ኃላፊነት ከማሟላት አንጻር ነው።
ከቤተሰብ በኩልስ ይደግፋሉ ወይስ ያው ቅሬታዎች አሉ? እንዴት ነው?
ቤተሰብ ያው ረጅም ጊዜ ነው እንግዲህ እኔ በኃላፊነት የቆየሁት፣ እንግዲህ ወደ 25 ዓመት ነው እና በዚህ ጊዜ ውስጥ ያው ቤተሰብም እየተቀበለው የመጣ ተለምደዋል።
ለምደውታል።
ያው ተቀባይነት አግኝቷል። ስለዚህ ድጋፍም አለበት የቤተሰብ። ስለዚህ በዛ ነው የሚገለጸው።
በጣም አመሰግናለሁ። እንግዲህ ቅድም መግቢያችን ላይ እንደገለጽነው ኢትዮጵያ ሀገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ እንቅስቃሴዎች ጀምራለች ለመሸጋገር ማለት ነው። ለመሆኑ ምን ደረጃ ላይ ይገኛል? እስቲ አጠር አድርገው መጀመሪያ እንደ መግቢያ ይግለጹልና የኢንዱስትሪ ዘርፉ ምን ደረጃ ላይ አለ አሁን?
እንግዲህ የኢንዱስትሪ ዘርፉ ያለበት ደረጃ ባጭሩ ለማወቅ የዚህ አሁን የደረስንበት የማክሮ ኢኮኖሚ አሃዞችን በመጥቀስ ለመግለጽ ይቻላል። እንደሚታወቀው ሀገራችን ያው በፈጣን የኢኮኖሚ እድገት ትገኛለች። ምናልባት የዚህ የመጀመሪያው እድገትና ትራንስፎርሜሽን አፈጻጸም በምንመለከትበት ጊዜ ሀገራችን በአማካኝ በ10.1 እድገት አግኝታለች። አጠቃላይ ኢኮኖሚ እድገት። በዚህ ውስጥ እንግዲህ ሁሉም ሴክተሮች ግብርና፣ አገልግሎት ሴክተር አስተዋጽኦ እድገት ለዚህ እድገቱ አስተዋጽኦ ያደረጉ ቢሆንም ኢንዱስትሪም እንግዲህ በ20% እድገት አሳይቷል። 20% እድገት አሳይቷል። In fact ከነዚህ ሁሉ ሴክተሮች በጣም ያደገው ኢንዱስትሪ ነው፣ 20%። ግብርና በ6.7% ነው ያደገው። Service ወይም የአገልግሎት ዘርፉ በ10.7 ነው ያደገው። ስለዚህ ኢንዱስትሪ በ20% ነው ያደገው። ሌላው መገለጫው ምንድን ነው? የአስተዋጽኦ ለኢኮኖሚ ኢንዱስትሪው ምን ያህል ነው የሚለውን ደግሞ ማየት ይጠይቃል። ስለዚህ እንግዲህ እንደሚታወቀው ግብርና ለኢንዱስትሪው ያበረከተው አስተዋጽኦ በ40% አካባቢ ነው። አገልግሎት በ45% ነው። ኢንዱስትሪ ደግሞ 18% ነው። ስለዚህ አስተዋጽኦ ምን ያህል አስተዋጽኦ ነበረው ብሎ ለመግለጽ አሁንም ኢንዱስትሪ ለአጠቃላይ ኢኮኖሚ የሰጠው አስተዋጽኦ ትንሽ ነው።
ከነዚህ ከሌሎች ሴክተሮች ሲነጻጸር ማለት ነው። ምንም እንኳን እድገቱ ከፍተኛ ቢሆንም አሁንም ቢሆን ያለው አስተዋጽኦ በጣም አነስተኛ ነው።
ምናልባት ጀማሪዎች ስለሆን ነው።
ጀማሪዎች በመሆናችን ነው እና ስፋት ስላልሄደ ማለት ነው። ስለዚህ ከዚህ ደግሞ ኢንዱስትሪውን ደግሞ ነጥለን በታትነን ስናየው እንግዲህ ኢንዱስትሪ ስንል የማኒፋክቸሪንግ ኢንዱስትሪ አለ፣ የኮንስትራክሽን ኢንዱስትሪ አለ፣ የ mining ኢንዱስትሪ አለ፣ የኤሌክትሪክ እና እንደዚህ energy ኢንዱስትሪዎች አሉ። ስለዚህ ነጣጥለን በምናይበት ጊዜ የማኒፋክቸሪንግ ኢንዱስትሪ አሁንም ለአጠቃላይ ኢኮኖሚ የሚሰጠው አስተዋጽኦ ከዚህ ከ15% 4.8% ነው። ስለዚህ ማኒፋክቸሪንግ ኢንዱስትሪ ለአጠቃላይ ኢኮኖሚ የሚሰጠው አስተዋጽኦ እጅግ አነስተኛ ነው።
አነስተኛ ነው።
አዎ። ስለዚህ
አቅጣጫው እንዲያድግ ነው የሚፈለገው።
አቅጣጫው አሁን እንዲያድግ ነው።
ወደፊት
ኋላ እመጣበታለሁ። ስለዚህ የማኒፋክቸሪንግ ኢንዱስትሪ አስተዋጽኦ አነስተኛ በሆነበት ጊዜ ምንም እንኳን እድገት እየተመዘገበ ቢሆንም የ structural ወይም መዋቅራዊ ለውጥ አልመጣም ማለት እንችላለን። ስለዚህ መዋቅራዊ ለውጥ ሊመጣ ከሆነ የማኒፋክቸሪንግ ኢንዱስትሪ የሚኖረው ለኢኮኖሚ አስተዋጽኦ እጅግ ማደግ አለበት።
መዋቅራዊ ለውጥ እስቲ ለተመልካቾቻችን ትንሽ
መዋቅራዊ ለውጥ ማለት ምሳሌ ማለት የመሪነት ሚና ማለት የማኒፋክቸሪንግ ኢንዱስትሪ የበላይነት እንዲኖረው፣ አሁን ከግብርና የበላይነት ወደ ማኒፋክቸሪንግ የበላይነት
ይሄ ነው። ቀላል አይደለም ሂደቱ እኮ አይደለ?
ቀላል አይደለም።
ምክንያቱም የተማረ ሰው ትፈልጋለህ፣ የሰለጠነ ሰው ትፈልጋለህ። ወደ ኢንዱስትሪው ባንዴ
መሸጋገር ከባድ ነው። ዞሮ ዞሮ ኢንዱስትሪ ስትራቴጂያችን ግን ይህን ለማሳካት በእቅድ ተይዞ ይህንን ለማምጣት ነው አሁን በGTP 2 እቅድ ይዘን እየተጓዝን ያለ ነው።
ኑሮና ቢዝነስ።
አብዛኛው ህዝባችን ደግሞ በእርሻ የሚተዳደር ነው። ደግሞ ብዙ ያልተማረ ሰው አለን። ስለዚህ ወደ ኢንዱስትሪ ይህን ኃይል ይዘን ወደ ኢንዱስትሪ መግባት ይቻላል በሚል ነው።
አዎ፣ መዋቅራዊ ለውጥ ለማምጣት እንደተባለው አንደኛ ሰው ሀብት ልማት፣ በሰው ሀብት ልማት ከፍተኛ ስራ ይጠይቃል። የተማረ ሰው ኃይል እና ደግሞ በሙያ እና በክህሎት የዳበረ፣ እንደዚሁም በ research ወደ higher education ደግሞ ስንሄድ የተማረ ሰው ኃይል ይጠይቃል። ለዚሁም ነው ደግሞ የተማረ ሰው ኃይል እንዲኖር በስፋት በትምህርትና በስልጠና ሰፊ ስራ እየተካሄደ ያለው። ይሄ ተማሪ የሰው ኃይል ብቻ አይደለም። ሌሎች እንግዲህ infrastructure መሰረተ ልማት በከፍተኛ ደረጃ ማደግ አለበት። ለዚህ ነው መንግስት በከፍተኛ ደረጃ የመሰረተ ልማት ለውጥ ለማምጣት ከፍተኛ ስራ እየተሰራ ያለው። ይሄ ከመሰረተ ልማት ስንል መንገድ፣ ትራንስፖርት፣ ባቡር፣ እንደዚሁም የመብራት ኃይል፣ እነዚህ ሁሉ እዚህ ውስጥ infrastructure ውስጥ ተካተው የሚታዩ ናቸው። ስለዚህ እንደተባለው ትራንስፎርሜሽን ለማምጣት ሰፊ የማመቻቸት ሁኔታዎች ይጠይቃሉ። መሰረተ ልማት ብቻ አይደለም፣ የፖሊሲ ማስተካከያዎች፣ የፖሊሲ አጠናክሮ የመሄድ፣ የእቅድ ትራንስፎርሜሽን እቅድ መፈጸም እና ብዙ ጥረቶች ይጠይቃሉ።
ከዚህ ጋር አያይዤ አንድ ጥያቄ ልጠይቆትና ከእቅድ ጋር ቅድም ኢንዱስትሪ ዘርፉ ለአጠቃላይ ኢኮኖሚ የሚያደርገው አስተዋጽኦ ማደግ አለበት፣ አሁን ብዙ አይደለም ብለዋልና፣ ግን አሁን የማነሳው ጥያቄ የተያዘው እቅድም ግቡ አልመታም ማለት አንዳንድ ሰዎች ምን ይላሉ? አንዳንድ ባለሙያዎች እውነት ይሄ አቅጣጫ ያዋጣል ወይ፣ የኢንዱስትሪ መር የሆነ አቅጣጫ፣ ወይስ እኛንን አረዳዳችን ያልገባን ይላሉ። ምሳሌ ልስጦት በዚህ። ለምሳሌ በ5 ዓመቱ የእድገትና ትራንስፎርሜሽን የመጀመሪያው እቅድ ማለት ነው ዘመን መጨረሻ ከቆዳና የቆዳ ውጤቶች ይገኛል ተብሎ የተጠበቀው የኤክስፖርት ግብ 500 ሚሊዮን ዶላር ነበረ። ይህ እቅድ ግን በተለያዩ ምክንያቶች ግብ ሳይመታ ቀረ። የኤክስፖርት እቅዱ ማለት ነው። አፈጻጸሙ 34% ብቻ ነው የተሳካው።
እና ሌላም በሁለተኛው እድገትና ትራንስፎርሜሽን ለአብነት ያህል ደግሞ ልጥቀስና ባለፉት 6 ወራት ከጨርቃጨርቅና ከቆዳ ዘርፉ 80 ሚሊዮን ዶላር ለማግኘት ቢታቀድም መሰብሰብ የተቻለው ግን 41.82 ሚሊዮን ብር ብቻ ነው። ትክክለኛ መንገድ ላይ ነን ወይ የሚል ጥርጣሬ አለ። እንዴት ይገልጹታል አቶ ታደሰ?
እንደተባለው ከእቅዳችን ጋር አፈጻጸማችን ልዩነት ቢኖረውም እድገት የለም ማለት አይደለም። እድገት እየተካሄደ ነው። እንደተባለው አካሄዳችንም ትክክለኛና ቀጥተኛ ነው። ስለዚህ የአካሄድ የአቅጣጫ ችግር የለበትም። ዞሮ ዞሮ ግን ያው እንደተባለው በእቅድ እቅድ ማሳካት ባይቻል የተቀመጠውን እቅድ ለውጥ የለም ማለት ግን አይደለም እና ከፍተኛ የሆነ ለውጥ አለ። ለውጥ እንግዲህ የሚመዘነው አንደኛ የኢንዱስትሪው እድገት እንግዲህ ምናልባት ይህን የመጀመሪያው እቅድና ትራንስፎርሜሽን ሲታቀድ ብዙ ነገሮች ይመቻቻሉ የሚል እሳቤ ተወስዶ ነው። አሁን የኢንዱስትሪ ፓርክ ያኔ ተጀምሮ የነበረው በጊዜው ያልቃል ተብሎ ታስቦ ነበር። እሱ የወሰደብን ጊዜ አሁን ረጅም ጊዜ ነው። ስለዚህ በዛን ጊዜ ከዛ ልናገኘው አስበነው የነበርነው አላገኘንም። አሁን የሚገኘው በዚህ በሁለተኛው ትራንስፎርሜሽን ጊዜ ነው እና የማስፈጸሚያ ጊዜ ስለወሰደ እና አንዳንድ ፕሮጀክቶች ደግሞ ተግባራዊ ሆነው ወደ ውጤት ስላልደረሱ ነው። እንደዛም ሆኖ በዚህ በእድገትና ትራንስፎርሜሽን ያው ኢንዱስትሪው እንደተገለጸው በ20% እድገት አሳይቷል። ስለዚህ እድገቱ ትክክል ነው፣ አቅጣጫውም ትክክል ነው። ነገር ግን ያው ከእቅዱ አለማግኘታችን የአቅጣጫ ክፍተት አለበት የሚል ድምዳሜ አይወስድንም። ስለዚህ አሁንም አቅጣጫችን ትክክል ነው። ምናልባት በሁለተኛው እድገትና ትራንስፎርሜሽን ጊዜ ደግሞ ምቹ ሁኔታ ፈጥሮልናል ይሄ እና ብዙ የማመቻቸት ስራዎች በዚህ ጊዜ ውስጥ ነው የተካሄዱት። አዳዲስ እንትኖች፣ የኢንዱስትሪ ፓርኮች የተፈጠሩበት ሁኔታ አለ። የሐዋሳ ፓርክ እንደ ምሳሌ ሊጠቀስ ይችላል። በቅርቡ ወደ ሙሉ ስራ ይገባል። ቦሌ ለሚ ደግሞ ወደ ሙሉ አቅም የሚገባበት ሁኔታ አለ። ሌሎች ፓርኮችም እንደዚሁ መንገድ ላይ ያሉ በአንድ ዓመት ውስጥ ተጠናቀው ስራ ይጀምራሉ። ስለዚህ አቅጣጫው ትክክለኛ ነው።
ኑሮና ቢዝነስ።
ለዚህ ዝግጅት አንዳንድ ባለሀብቶች አነጋግረን ነበረ። መንግስት ህጎችና ደንቦች ሲያወጣ አያሳትፈንም። ለምሳሌ የኛ ቃል ቢኖር፣ የኛ ተሳትፎ ቢኖር የበለጠ ይሆን ነበር፣ የበለጠ የተሳካ ይሆን ነበር። ለምሳሌ ቦርድ ላይ የግል ኩባንያ ተወካይ ቢኖር፣ አንድ ምሳሌ የጠቀሱት ማለት ነው። እና ቅድም እርስዎ ጠቅሰውታል። የፋይናንስ ሶስተኛው ችግር የጠቀሱት ደግሞ የፋይናንስ አለማመቻቸት ማለት ነው። ትልቅ ፕሮጀክት ይይዙና ገንዘብ ግን የሚያበድራቸው ባንክ አያገኙም ወይም ደግሞ አይመቻችላቸውም። ለ working capital ሊሆን ይችላል፣ ለሌላም ሊሆን ይችላል። ገንዘብ ቶሎ ያለማግኘትና access ኡን ቶሎ ያለማግኘት ችግር አለና እነዚህ እስቲ አጠር አድርገው ይግለጹልን።
እንግዲህ ያው እንደየ ኩባንያው የተለያዩ ችግሮች ሊገጥሙ ይችላሉ። ከሁሉም በላይ ግን መንግስት አያሳትፈንም የሚለው ነገር እንግዲህ እንደሚታወቀው ይሄ የህዝብ ክንፍ የምንለው ነገር አለ እና የዘርፍ ማህበራት የምንላቸው ነገሮች አሉ። አሁን የዘርፍ ማህበራት ሁሉም በተለይ በኢንዱስትሪ የተሰማሩት በዘርፍ ማህበራት ተደራጅተው ይገኛሉ። ለምሳሌ የጨርቃ ጨርቅ እና ስፌት ኢንዱስትሪ ማህበር አለ፣ ባለቤቶች ማህበር አለ። የቆዳም ቆዳና ቆዳ ውጤቶች አለ፣ የምግብ አለ፣ ሌሎችም ሌሎችም አሉ፣ የብረታ ብረትም አሉ እና እነዚህ በማህበር የተደራጁ ናቸው። ይሄ ማህበር registered የሆኑ ናቸው። የዚህ ማህበር ዋናው ዓላማ በኢንዱስትሪውና በሴክተሩ በዘርፉና በመንግስት ያለውን ሁኔታ ውይይት ለማድረግ ነው። ውይይት በማድረግ በዘርፉ ያሉት እንግዲህ የዘርፍ ማህበራትም አመራርም አሉ። ትልቁ ዓላማ በመንግስትና በአምራቹ ያለውን እንትን ግንኙነት ለማጠናከር ነው። በእነዚህ ማህበራት በኩል እንግዲህ በየ3 ወሩ እንገናኛለን። አፈጻጸማችንን እንገመግማለን፣ ችግሮችንም እናያለን። በርካታ በእነሱ በኩል የሚመነጩ ችግሮችም እናዳምጣለን። እነዛ ችግሮች እርግጥ የፖሊሲ ለውጥ የሚፈልጉ ከሆነም ለመንግስት አቅርበን የምናስተካክልበት በርካታ መንገዶች አሉ። ስለዚህ ይሄ ግንኙነት፣ ከህዝብ ክንፍ የምናደርገው ግንኙነት ለአዳዲስ ፖሊሲ ማሻሻያ ሁሉ ምክንያት ሆኖ የሰራንበት አለ። ብዙ ማሻሻያዎች አድርገናል። አሁንም በቀጣይ ይሄ dialogue ይቀጥላል። ስለዚህ በዚህ መልክ እየሄደ ነው እና አያሳትፈንም የሚባለው ለመቀበል ችግር ነው።
ፋይናንሱና የአፈጻጸም ችግር ደግሞ የተባለው ችግር፣ ለምሳሌ ፖሊሲው ጥሩ ሆኖ ወደ መሬት ሲወረድ ግን አፈጻጸም ላይ ችግር ያጋጥመናል ብለዋል። እንደተባለው እንደ ፖሊሲው አይደለም።
ትክክል ነው። ፖሊሲው ጥሩ ሆኖ አፈጻጸም ላይ ችግር ይገጥመናል የተባለው ይሄ መቀበል ይቻላል። ምክንያቱም ትልቁ አሁን ማነቆ ያው ቢሮክራሲ ማነቆ አለ። በመሬት አቅርቦት የሚወስደው ጊዜ አለ። በፋይናንስ ረጅም ጊዜ ሊወስድ ይችላል። ምናልባት ብዙ ጥያቄዎች እየተነሱ ረጅም ጊዜ ይወስዳል። Of course ይሄ እንደ አቅራቢውም ሊሆን ይችላል። በዚህ በ GTP 2 እየተመለከትን ነው። እንዴት አንደኛ አገልግሎቶች እንዴት ፈጣን መሆን አለባቸው፣ የመንግስት ተቋማት እንዴት ተቀናጅተው መስራት አለባቸው፣ ፈጣን አገልግሎት ለመስጠት ወደ ታች እንዴት ማውረድ አለብን የሚል ጉዳዮች እየታዩ ናቸው፣ እየተሰሩም ናቸው። እርግጥ ሙሉ በሙሉ የባለሀብቱ ጥያቄ አሟልተናል ወይ? ያው በጊዜ እያደገ የሚሄድ ጉዳይ ነው። ከሁሉም በላይ ግን ይሄ የኢንዱስትሪ ፓርክ አሰራር በጣም ይሄ እያንዳንድ ችግር በእያንዳንዱ ከማየት የአጠቃላይ የኢንዱስትሪ ሰፋ አድርጎ በማየት ብዙ ፋብሪካዎች በአንድ ቦታ ሁሉም ነገር ተሟልቶላቸው እንዲጀምሩ የማድረግ አቅጣጫ ይዘናል። አሁን በስፋት በአምስት አካባቢዎች ወይም በስድስት አካባቢዎች ኢንዱስትሪ ፓርክ እየተሰራ ነው። ኢንዱስትሪ ፓርክ ከተሰራ የመብራቱ፣ የውሃው፣ የመሬቱ እና ደግሞ የሌሎች ቢሮክራሲዎች one stop አንድ ማዕከል አገልግሎት ይሰጣል። በብዙ መልኩ ይሄ ይቀርፈዋል። ስለዚህ እንደተባለው በዚህ ተቀናጅተን አመቻችተን ባለመሄዳችን የተከሰተ ችግር ነው። ይሄ ግን ቀርፈን በተለይ በሁለተኛው የእድገትና ትራንስፎርሜሽን ጊዜ በአብላጫው እነዚህ ተቀርፎ የምንሄድበት ጊዜ ነው።
ኑሮና ቢዝነስ።
ሰራተኞችን ጥቅምና የሰራተኞችን ሞራል በማስጠበቅ ረገድ የሚኒስቴር መስሪያ ቤታችሁ ምን የሚያደርገው እንቅስቃሴ አለ?
1 ቢሊዮን፣ 2 ቢሊዮን የነበረው በአሁኑ ሰዓት ከፍተኛ የሆነ መጠን ያለው ብድር ተመቻችተዋል።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ